በየዓመቱ ነሐሴ 13 ቀን የሚከበረው የመድኃኒታችን የኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት በተለምዶ ያው ደብረ ታቦር ተብሎ የሚጠራው በዓል ነው። ደብረ ታቦር ያው የተራራ ስም ነው። ከሁለት ቃሎች የተገኘ ነገር ነው። ደብር ተራራ ነው። ታቦር ደግሞ የተራራው ስም ነው።
ጡት ማሬ በደብረ ታቦር የተገለጠው ልብሱ እንደ ብርሃን በተባረከ።
እንደ ቤተክርስቲያናችን አስተምሮ መድኃኒታችን ኢየሱስ ክርስቶስን ብዙዎች ግራ በመጋባት ነበረ የሚከተሉት። አንዳንዶቹ ነቢያት፣ አንዳንዶቹ እንደው ከመጥምቁ ዮሐንስ ወይም ኤርሚያስ ወይም ኤልያስ ወይም ሙሴ ብለው በተለያየ መንገድ የሚወናበዱ ሰዎች አሉና ደብረ ታቦር የሚባል ተራራ ይዟቸው ሄደ። ወጣና የመድኃኒታችን ኢየሱስ ክርስቶስ ፊቱ ተለወጠ ይላል። እንግዲህ እዚህ ጋር ተለወጠ ሲል መለወጥ አይደለም፣ መገለጥ ነው። የተሰወረውን ነገር ገለጠው፣ ማንነቱን ገለጠና አሳያቸው ነው። ቤተክርስቲያናችን ይህን በዓል በከፍታ በታላቅ ድምቀት ታከብረዋለች። ከዚህ ጋር ተያይዞ እንግዲህ ወደ ኢትዮጵያ ስናመጣው በዓሉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌታችን የኢየሱስ ክርስቶስን በዓላት በሙሉ ከማህበረሰቡ ባህሉም ጭምር እንዲያደርገው ከባህሉ ጋራ፣ ከትውፊቱ ጋራ፣ ከካልቸሩ ጋራ፣ ከህይወቱ ጋራ፣ ከኑሮ ጋራ አዛምዳ አቀራርባ ነው የምትሰራው። የደብረ ታቦር በዓል ላይ የተከወኑትን ነገር ዋና ዋናዎቹን ልንገርሽ። አንደኛው ጅራፉ ነው። እንግዲህ ጅራፉ ዝም ብሎ የመጣ አይደለም። መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ ሰማይ ተከፈተ፣ ምድርም ተናወጠች፣ በጣም ከፍተኛ ድምፅም ተሰማ ይላል። ይሄ ድምፅ በጣም ቅዱሳን ሐዋርያቱን አስደንግጧቸው ነበረ። ስለዚህ በዚሁም አማካኝነት ጅራፍ ያው ሲጮህ ይጮሃል፣ ያስደነግጣል። ጥይት የጮኸ አንዳንዱ እንዲሁም በጣም አጯጯ ሁሉ ያስፈራልና ይደነግጣል። የዛ ምሳሌ ነው። ብርሃነ መለኮቱ ሲገለጥ መድኃኒታችን ኢየሱስ ክርስቶስ በተገለጠ ጊዜ በደብረ ታቦር ተራራ ላይ የተሰማውን ኃይለኛ ድምፅ ለማስታወስ ተፈልጎ የሚጮህ ነው። ዝም ብሎ አይደለም። ያው ከሀገራችን ባህል ጋር ደግሞ ስናያይዘው ይሄ ነሐሴ ማሽላውም በቆሎም አንዳንድ እንትኖችም አበባ የሚያፈሩበት ወፎችም እንደው ዘሩን አዝርዕቱን የሚለቅሙበት ሰው ስለሆነ እረኛው ጅራፍ ይሰራና ወንጭፍ ያበጅና ወፎቹን ያባርራል፣ ጅራፉን ያጮሁባቸዋል፣ ይበተናሉ ማለት ነው። አየሽ ከባህሉ ጋር አብሮ ሄዷል። አንዱ ነው። ሁለተኛው ከዚህ ከደብረ ታቦር በዓል ጋር ተያይዞ የሚታየው እንግዲህ ደብረ ታቦር ቡሄ ይባላል በእኛ ቡሄ። ቡሄ ማለት ነው መላጣ ገላጣ ማለት ነው። የቡሄ ትርጉሙ መላጣ ገላጣ ማለት ነው። ቡሄ ዶሮ ከጮኸ የለም ሌሊት፣ ቡሄ ከጠባ የለም ክረምት ይባላል። እንግዲህ ከቡሄ በኋላ በሰኔ የጨለመው በሐምሌ የጨፈገገው የከበደው ደመና በዚህ ከሰኔ 13 በኋላ ከደብረ ታቦር በኋላ ገለጥ ይላል። በቃ ክረምት ያልፍና በጋ መስከረም አበባ የምናይበት ሰው ስለሆነ ሰው ተስፋ ነው የሚያደርገው ከቅጠል ወይም ከጭቃ ወደ በቃ ወደ በጋ ወደ ልምላሜ ወደ አበባ የሚሻገርበት ስለሆነ ፀሐይዋም ራሱ በቃ ከዛ በኋላ ያለው ዝናቡ ራሱ እንኳን ጥቂት ነው ራሱ በተፈጥሮ ራሱ ስንመለከተውና ለዚህ ነው ቡሄ። ሁለተኛው ቡሄ የተባለበት ምክንያት መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ የደብረ ታቦር በሙሉ በራ። ያ ጨለማ ሁሉ ብርሃን ሆነ፣ ገላጣ ሆነ። ጥሻው፣ ጎድጓዳው፣ ዋሻው እዛ ውስጥ ያለው ነገር በሙሉ ይታይ ነበረ እና ስለዚህ ቡሄ ገላጣ መታየት ወይም መብራት ብለን ነው። ከዚህ ከቡሄ በዓል ጋር ተያይዞ ሙልሙል አለ። ልጆች ይዘምራሉ ወጥተው በጣም የሚገርም ዝማሬ ነው የሚዘምሩትም ዝማሬ ስነ ቃሉ ራሱ የሀገሪቱን ባህል፣ የሀገሪቱን ስርዓት፣ የአባቶችን ወግና ልማድ፣ የማህበረሰቡን የአኗኗር ዘይቤ የሚገልጹ ናቸው ግጥሞቹ ሁሉ የነበሩት እና በዛ አይነት መንገድ የሚገለጡ ልጆች ይወጡና እንትን ይላሉ። ቡሄው ጭፈራው ምንድነው? ችቦ እስከየት መጣ ካልሽኝ መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ እረኞች በሜዳ ነበሩ እና በጎቻቸውን እየጠበቁ በጫካ ነበሩና ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ የታየውን ብርሃን በጣም እጅግ አዲስና የሚደንቅ ነገር በዛ በጨለማ ላይ እንደዛ አይነት ብርሃን አይተው ስለማያውቁ ምንድነው የተፈጠረው ነገር ብለው ያንን ብርሃን ለማየት ወሬ ለማየት ለመመልከት ወደ ተራራው ገስግሰው ሄደው ነበር እና እናቶች ልጆቻቸው ቀሩባቸው። ልጆቻችን የጠፉብን፣ አውሬ በላብን ወይ፣ ጅብ ወሰደብን ወይ፣ ቀበሮ ነጠቀብን ወይ፣ ከብቶቻቸው ምን ሆኑብን ብለው ችቦ አብርተው እንደገና ደግሞ ቀኑ ሙሉ ሲርባቸው ስለዋሉ ቡሄ የቡሄ ዳቦ ሙልሙሉን ዳቦ ይዘው ልጆቻቸውን ፍለጋ ወደዛ መሄዳቸው ምሳሌ ነው። አንድም ችቦ ብርሃነ መለኮቱን ገልጧልና ብለው በመላው ዓለም በኢትዮጵያ ምንድነው የሚሉት? አንጎሮ ገባሽ፣ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ።
ብርሃንና ጨለማ ራቅ ብለው አባቶች መርቀው ችቦ ያወጣሉ ማለት ነው። እና ስለዚህ የብርሃን ዘመን ነው፣ ብርሃን ያደርግልን ብሎ ችቦ ይበራበታል። ቦሄ መጣ ያ መላጣ ቅቤ ቀቡት እያሉ ያው ስነ ቃሉ በጣም እጅግ በሚያምር ሁኔታ የሚጣፍጥ ነው። ይህንን እያሉት ያው ይዘምራሉ። የወፋፋ የወፋፋ የወለዱት ይፋፋ፣ የወፍ ደግ የወፍ ደግ የወለዱት ይደግ። ከዛ በኋላ እንደ ቆላ ጤፍ ምቀኛዎት ይርገፍ እያሉ እየመረቁ እንትን ብለዋቸው ከዛ ዳቦ ይሰጣቸዋል። ጠላ ይጠጣሉ፣ ዳቦ ይበላሉ፣ ተጫውተው ይሄዳሉ። ይሄም አብሮነትን ፍቅርን የሚሰባሰቡትም ወጣቶች ረጅም፣ አጭር፣ የድሃ የሀብታም፣ ጥቁር ቀይ ተባብለው ሳይሆን በብሔር በጎሳ ተለያይተው ሳይሆን በጋራ የሰፈሩ ልጆች በሙሉ ይህም በዓል የደብረ ታቦርን በዓል በማስታወስ የሚያከብሩት አብሮነትን የምንገልጽበት ነው እንጂ የገንዘብ ማግኛ የስጋ ገበያ መሸመቻ አይደለም። ዋናው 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 ትውፊታዊ በዓሉና ስርዓቱ ግን ምንድን ነው የሚገልጸው ካላችሁኝ ወንጌልን ማስተማር ነው፣ ክርስቶስን መግለጥ ነው።
ጌታ ይግባበት ክበር በንስሐ ክበር በጸሎት የነማምዬ ቤት ጌታ ይግባ።